በክብር ትቀጥላለህ፣ በቅባት ትቀጥላለህ፣ በሞገስ ትቀጥላለህ።
የተቀባ በአንድ አህያ መንጋጋ ሺህ ያጋደመ።
ሐዘን አትሰሚም፣ መሰናክል አትሰሚም። ይልቁን ክብር አሰማሻለሁ አለ።
እግዚአብሔር እንደዚህ አለ፣ የአገልግሎት ኪዳን ነው አለ። አየው ያለፈውን ዘመን።
በእርግጠኝነት የምናገረው በእያንዳንዳችሁ ላይ የደሙ ኪዳን አለ።
ነገር የሚበላ፣ ሕፃን እያለ የሚውጥ፣ እየሰማችሁ ነው። ሳያድግ የሚቀጭ፣ የእናንተን ነገር ሕፃን እያለ የሚበላ የመናፍስት አሰራር ተወጋ።
ሰው የለም አሜን የሚለኝ።
አይ ቆይ አንዴ ጸልያለሁ። ይኸው አሁን መጀመሪያ ከዛ በኋላ ነው የሚገባችሁ። ሄሮድስ ከዘመናችሁ ላይ ይመታል። ከዛ ይኸው ስሙኝ፣ ሄሮድስ ከሞተ በኋላ የእግዚአብሔር መልአክ እንደዚህ ነው ያደረገው። ሄሮድስ ከሞተ በኋላ የጌታ መልአክ ወደማ መጣ? ወደ ዮሴፍ መጣ። ዮሴፍ ሄሮድስን ፈርቶ አገር ቀይሮ ነበረ። ዮሴፍ የሄሮድስ መንፈስ ሕፃናት ይበላል። ኢየሱስ ተወለደ። ኢየሱስን ሊገለው ሲል ምሪት መጣ። ሕፃኑን ይዘህ ወደ ግብፅ ሽሽ ተባለ። አሁን መልአክ መጣና ሌላ መልእክት፣ ሄሮድስ ስለሞተ ኢየሱስን ይዘህ ወደ እስራኤል ተመለስ አለው። አይ አልሰማችሁ። ለእናንተ ልንገራችሁ፣ ሄሮድስ ሲሞት position ይቀየራል። ወደ እስራኤል ተመለስ ማለት የአገር ለውጥ አይደለም፣ የሰፈር ለውጥ አይደለም፣ የመለኮት divine።
አይ
ወደ እስራኤል ተመለስ ማለት ይኸውልህ፣ እዛ ሀገር ስራ አሪፍ ነው፣ እዛ ሀገር professional ከሆንክ ጥሩ ደሞዝ አለ አይደለም ያለው። ወደ እስራኤል ይዘው ይሄ የዓለም መድኃኒት የሚሆነው የሚሰቀለው ትክክለኛ ቦታው ጎልጎታ ያለበት።
እንግዲህ ዛሬ የእናንተ ነገር ያለበት ሰፈር ትገባላችሁ። ማላይ ልናገር፣ ማላይ ልናገር።
አንዳንድ ሰው እኮ ታውቃለህ፣ ክብሩ አሜሪካ ነው፣ የሚለፋው ጀርመን ነው። የአንዳንድ ሰው ነገር የተቀመጠው አዲስ አበባ ነው። ዲቪ ደረሰኝ ብሎ አሜሪካ ይንከራተታል።
አሁን እኔ የምጸልየው የእናንተ ነገር ወዳለበት የሚመራ ቅባት አሁን ያገኛችኋል። ጩና መሄድ በለኛ።
አይ ቆመን እንጸልያለን። ይኸው የት ነው ያለው የኔ ነገር በሉ እስኪ።
ምንድን ለምን ማትናገር ማትጸልይ ከሆነ why do you waste your time? ወጥተህ ብትሄድ ይሻላል። የኔ በረከት የት ነው ያለው በል እስኪ። ያንተ በረከት ያለበት ቦታ የሚመራ ቅባት ያገኛል። አሁን ይኸው እኔ ነብይ ነኝ፣ እጸልያለሁ፣ ያገኛል።
ስማ፣ ወንድምሽ አሜሪካ ስላለ ልጅሽን አሜሪካ አትልኪም። እየሰማኸኝ ነው? Come on.
እግዚአብሔር ይመራኛል በሉ እስኪ፣ በሉ እስኪ በሉ። ከምዋረድበት ሰፈር ወደምከብርበት ሰፈር ዛሬ ሄጃለሁ፣ ዛሬ ገብቻለሁ። ከግብፅ ወደ እስራኤል ሄጃለሁ። የዘንዶን ራስ ወደምቀጠቅጥበት፣ ለሰዎች በረከት ወደምሆንበት ወደዛ ሄጃለሁ። በኢየሱስም ሆነላችሁ፣ ሆነላችሁ፣ ሆነላችሁ።
አይ አይ አይ፣ ገና ገና እንጸልያለን። ይኸው መንፈሴ ላይ የሚታየኝ ይኸው ትልልቅ ግንቦች እየተሰነጣጠቁ ነው። ሻካራስ እየተሰነጣጠቁ ነው። ቆይ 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 ቆይ፣ አገር ስለመቀየር የምትጸልዩ ሰዎች እጃችሁን ከፍ አድርጉ።
እድል አይወስድህም፣ መለኮት ይወስድሃል። ሰማይ ይወስድሃል። በጌታ በኢየሱስ ስም አሳች መናፍስቶች ከፊታችሁ ይመቱ። አሳች ጋኔኖች በኢየሱስ ስም ይወጉ። ሊያስቷችሁ የወጡ ይገልበጡ፣ በኢየሱስ ስም ይገልበጡ። እናቴ አንድ ጸሎት ልጸልይ። የምጸልየው ለአንቺ አይደለም። አንቺ እዚህ ሆነሽ ስለ ባዕድ ሀገር ስላለ ሰው በመንፈስ ያሳየኛል ጌታ። ባዕድ ሀገር ላይ ነገር ተቆላልፎበት ተዘጋግቶበት ስላለ ሰው አያለሁ። ጠላት ዙሪያውን በ darkness በጨለማ ስለዘጋበት አንድ ሰው አያለሁ። ጌታ ግን እንደዚህ አለኝ፣ ዓይንሽን ከእንባ ነፍስሽን ከጭንቅ ከለከልኩኝ።
አሜን።
ዘመንሽን የሐዘን ሊያደርገው የነበረውን መንፈስ እዚህ አሜን ስትይ እግዚአብሔር እዛ ወጋው፣ የደስታ አደረግኩት አለኝ።
አሜን። አሜን።
ሞት አትሰሚም፣ ሐዘን አትሰሚም፣ መሰናክል አትሰሚም።
አሜን። አሜን። አሜን።
ይልቁን ክብር አሰማሻለሁ አለ።
ጌታ ኢየሱስ።
እ ስሚኝ፣ ታውቂያለሽ፣ እዚህ ቤት ውስጥ ዛሬ በብዙ ሰው ጭንቅላት ላይ ዘይት አይቻለሁ። በአንቺ አናት ላይ ግን ዘይት አነባበሮ የሚባል እንጀራ ታውቃላችኋል? በእንጀራ ላይ እንጀራ፣ በእንጀራ ላይ እንጀራ፣ በእንጀራ ላይ እንጀራ፣ ልክ እንደዚህ oil ሲደራረብ አያለሁ። ዘይት ሲደራረብ አያለሁ። በጭንቅላቷ ላይ ዘይት ሲደራረብ አያለሁ። የጌታ መንፈስ እንደዚህ ነው የሚለኝ፣ ይኸውልሽ ዘሮችሽን ሁሉ የሚያድን ቅባት ዛሬ ወረደብሽ። ብዙዎች አለው የሚያድናቸውን ቅባት ወሰድሽ።
አሜን። አሜን።
ተንከራታች የሚያደርግ በእናንተ ዘር ውስጥ የሰለጠነ መንፈስ ዛሬ ተወጋ።
አሜን። ጌታ ይባረክ። ክብር ላንተ ይሁን።
የሆነ ሰው ለምን አሜን አይልላትም? ስሚኝ፣ ጌታ እንደዚህ አለኝ፣ በእናንተ ቤተሰብ ውስጥ በእናንተ ዘር ሐረግ ውስጥ ብዙ ሰዎችን ሱሰኛ የሚያደርግ፣ ብዙ ሰዎችን ተንከራታች የሚያደርግ ከሐረርጌ የሚነሳ የመናፍስት አሰራር አሳየኝ። ጌታ እግዚአብሔር ዛሬ መገናኛውን በጥሼዋለሁ አለ።
አሜን።
ይልቁን አለኝ ጌታ መከናወን ሆነላችሁ፣ ስኬት ሆነላችሁ፣
አሜን።
ድል ሆነላችሁ።
አሜን።
ለዚህ ቤተሰብ እግዚአብሔር የሚያድን ቅባት ዛሬ ለቀቀ።
አሜን።
ይህን ሰው ጌታ ከሚገርም የጥንቆላ አሰራር ውስጥ፣ ከሚገርም የጥንቆላ spirit አሰራር ውስጥ፣ ከዛ ገመድ ውስጥ ያወጣሁት ልጄ ነው አለኝ ጌታ።
አሜን።
ከዛ ያወጣሁት ደግሞ ልቀባው ነው አለኝ።
አሜን።
ልሰራበት ነው አለኝ።
አሜን።
እንደዚህ ደረትን ገልጠ ነው የመጣው። እውነትም በቃ ገልጠ ነው የመጣው። እዚህ የገለጥከው ደረት ላይ ትልቅ የተንዠረገገ ወርቅ አለ።
ኤራባዳዲያ።
እግዚአብሔር እንደዚህ አለ፣ የአገልግሎት ኪዳን ነው አለኝ። ይኸውልህ ስማኝ፣ ይኸው ላባረሩ ሰዎች አያለሁ። ሂድ ተብለህ ተባረህ አያለሁ። ላገልግል ብለህ ከነበረበት ሰፈር እግዚአብሔር እንደዚህ አለኝ፣ ያ ለአንተ ግብፅ ነው። አሁን እስራኤል አስገባሃለሁ።
አሜን።
የምትሰማበት ሰፈር፣ የምትነግስበት ሰፈር ውሰድ በኢየሱስ ስም።
አሜን። አሜን።
እስቲ ወደ ክልሌ እገባለሁ በሉ። አልሰማችሁኝም እኮ። የዘጋባችሁን ዛሬ ወግቼዋለሁ፣ ወግቼዋለሁ። በኢየሱስ ስም ሰበርኩት፣ በኢየሱስ ስም ሰበርኩት፣ በኢየሱስ ስም ሰበርኩት። ቢጫ የጆሮ ጌጥ ያረግሽው እህቴ፣ ቢጫ፣ አዎ፣ ነይ ወደዚህ። እግዚአብሔር ሕይወትሽን እንዲያቀናው ትፈልጊያለሽ? እግዚአብሔር ዘመንሽ እንዲያቀናው ትፈልጊያለሽ?
አዎ።
አየሁኝ ያለፈውን ዘመን በጣም ከባድ የብስጭት ዘመን፣ በጣም የንዴት ዘመን፣ ከንዴትና ከብስጭት የተነሳ የመታመም የኪኒን የመድኃኒት ዘመን።
አዎ። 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 አዎ።
ዛሬ ግን እግዚአብሔር በቃ ብሏል።
አሜን።
ሰው አጣው እኮ ሰው አጣው። ዛሬ እግዚአብሔር ታሪክ ሊቀይር ነው።
አሜን።
ከማን ጋር ነው የመጣሽው?
እህቴ ጋር።
እህትሽ ነች? ነይ። ስጪው ለሱ። እግዚአብሔር እንደዚህ ያሳየኝ። ከባድ በደል በዘመኑ አየሁኝ። በሰው ተበድላ አየሁኝ።
እውነት ነው።
ተከድታ አየሁኝ። ከዚህ የተነሳ ታማ አየሁኝ። የበሽታዋ ምክንያት ብስጭት ነው። የበሽታዋ ምክንያት ንዴት ነው። ጌታ ግን ዛሬ እንዳለ ትላንት ነበርሽ እዚህ ደስታ አፈሳለሁ አላለም? ደስታ አፈሳለሁ አለን ጌታ። ወደ ስፍራዬ እገባለሁ በሉ በኢየሱስም። ጌታ እንደዚህ ያለኝ ይኸውልሽ፣ አሁን እሷን ወደ ስፍራዋ ጌታ ይወስዳት። ሌላ ሰፈር፣ ሌላ ሰፈር፣ ሌላ ሀገር አየሁ። አገር ስትቀይር አየሁ። በዛ ደግሞ አለመልማታለሁ አለኝ። በዛ ታሪኳን እቀይራለሁ አለኝ። እገላታለሁ ያለውን መንፈስ ዛሬ ወጋሁት አለኝ። ወጋሁት አለኝ ጌታ። ዘመኗን አሳመርኩት አለኝ። የእረፍት አረኩት አለኝ። በአጭር ጊዜ ውስጥ የሚሆን ነገር ልንገርሽ። በአጭር ጊዜ ውስጥ እግዚአብሔር አምላክ ስትስቅ፣ ስትደሰት፣ ጤነኛ ስትሆን አሳይሻለሁ አለኝ። ጸሎትሽን ሰምቼዋለሁ አለኝ ጌታ። መንገዷን ከፈትኩት አለኝ ጌታ። ማን ነው አንድ ሰው አሜን የሚለው? ማን ነው አሜን የሚለው? ዛሬ እግዚአብሔር ያየላችሁ ሰፈር ገባችሁ፣ ገባችሁ፣ ገባችሁ። ዲላራስ እግዚአብሔር በሉ እስቲ እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራት። የሆነ ሰው አሜን አሜን ሆነ በሉ እስቲ፣ ሆነ በሉ እስቲ። ሰላም በኢየሱስም ይፍሰስ፣ ደስታ ይፍሰስ፣ የመለኮት እረፍት ይፍሰስ። ና እስቲ ና ና፣ አሜን በሉ ነው። ና አንተ እባክህ ና እዚህ ላይ NGO ውስጥ ነው የምትሰራው። አሁን የምትሰራበት ቢሮ የምትሰራበት position አለ አይደል? አሁን አዲስ ቢሮ አየሁኝ።
አሜን።
ይሄ ቢሮ ደግሞ ይኸውልህ ስልጣን ያለበት position ያለበት።
አሜን። ኢየሱስ Jesus።
ካጨበጨባችሁ በደንብ ወይ
አሜን። ጌታ ኢየሱስ ሃሌሉያ።
ደሞዝህ ራሱ በሚገርም ከፍታ ሲጨምር አየሁ።
አሜን።
በረከትን አዘዝኩ አለኝ። በረከትን አዘዝኩ አለኝ። አዘዝኩ አለኝ ጌታ። አዘዝኩ አለኝ። አዘዝኩ አለኝ ጌታ። ምን አለ አንድ ሰው አሜን ቢል የምትፈለግበት ሰፈር ገባ። እሺ አንድ ሰው ይኸው እግሩን ያስተካክል። አንተ ለቢሮ አስተካክልኝ፣ አስተካክል። ለመግባት ያመነ ብቻ ያመነ ብቻ ይኸው ፓቺ ካማ ዮኮማ ቺላ ፑራ ኤቫኒያኮ ማሳ ሊብራስታ ካባጋቫኒያ ማሳ እግዚአብሔር የፈለጋችሁ ሰፈር ገባችሁ ገባችሁ። ሰይጣን ከነቀላችሁ ቦታ እግዚአብሔር የፈለጋችሁ ሰፈር ገባችሁ ገባችሁ ገባችሁ። ምን ጉድ ነው? ምን ጉድ ነው? ቆይ ቆይ ሄሮድስ፣ ቆይ ሄሮድስ ሕፃናትን ገሎ ኢየሱስን ከግብፅ ከእስራኤል ወደ ግብፅ ያባረረው ለምን ይመስላል? የእግዚአብሔርን ዓላማ አኮላሻለሁ ብሎ እኮ ነው። የእግዚአብሔርን ዓላማ አበላሻለሁ ብሎ። ኢየሱስ በግብፅ አይሰቀልም። ኢየሱስ በግብፅ መስቀል ላይ አይውልም። ኢየሱስ በግብፅ መሲህ ሊሆን አይችልም። አንድ ነገር ልንገርህ፣ በአንተ ሕይወት ያለውን የእግዚአብሔርን አጀንዳ አበላሻለሁ ያለው ሄሮድስ ይሞታል። አንተ ባናናኮ ገብተበታል፣ ገብተበታል። የሆነ ሰው ላይ አሁን እሳት አረፈ፣ እሳት አረፈ። አንዳንድ ሰው እኮ አንዳንድ ሰው የሚገርሙን ሰዎች አሜሪካን ሀገር ያገኘናቸው፣ brother እናንተ ሀገር ያገኘናቸው ይገርማል። አዲስ አበባ እኮ ዶክተር ነበርኩ ይላል። ኧረ እባክህ አዎ። እዛስ ምን ፈተናው ማለፍ አቅቶኝ ታክሲ ነው ምነዳው ይላል። እዚህ ዶክተር ነበር፣ እዛ ግን taxi driver ነው። Brother፣ ዝም ብለህ location ትቀይራለህ እንዴ? የምትከበርበት ከፍ ሃይካና እግዚአብሔር ያየል ሰፈር ገብታ ገብታል። እኔ አሁን ይኸውልህ አገር አልመርጥልህም። ኢትዮጵያ፣ አሜሪካ፣ ካናዳ፣ ጀርመን አልልህም። እግዚአብሔር የፈለገው ሰፈር፣ የምትፈለግበት ሰፈር የሆነ ሰው ገባው ይበል፣ ገባው በል እስኪ፣ ገባው በል፣ ገባሽ በኢየሱስ፣ ገባሽ በኢየሱስ። ይኸው እግዚአብሔር ቀብቶኝ ከሆነ፣ የእግዚአብሔር ነብይ ከሆንኩ ከፊታችሁ ያሉ ኬላዎች ሁሉ ተሰበሩ፣ ተሰበሩ፣ በኢየሱስ ስም ተሰበሩ። ከልጆቻችሁ ፊት ተሰበሩ። ድብልቅልቅ ያለ ጩኸት፣ ጭብጨባ። ሃሌ ኢየሱስ ከግብፅ ወደ እስራኤል የተመለሰው በአውሮፕላን አይደለም፣ በቪዛ አይደለም፣ በባቡር አይደለም፣ በመልአክ ተጎትቶ ነው። በመልአክ እየተጎተትክ የምትፈለግበት ሰፈር ትገባል።